ከተማ የአንድ ቤተሰብ አምስት አባላት ታርደዋል። ቢስሚላሂ ላዚም ላሪም እያሉ አርደዋል። አምስት ቤተሰብ ህፃናት፣ እናት፣ አባት፣ ወንድም፣ እህት አርደዋል። ማረድ ብቻ አይደለም፣ ማረድ ብቻ አይደለም። የሰሩት ግፍ ቀላል ግፍ አይደለም። አላሁ አክበር እያሉ ንብረቱን ያው የወደሙት። አዎ፣ አቶ ዮሐንስን እንዲህ ነው ያደረጓቸው። እኚህን ነው እንግዲህ አቶ ተማም ያደረጉት። ሁለተኛው አቶ ተሾመ ወርቁ ነው። ምክትል ሰብሳቢ ነው። የህንፃ አሰሪ ኮሚቴ ምክትል ሰብሳቢ ነው። እሱ ደግሞ ወሃበ የሚባል ሆቴል አለው። ውድም አላሁ አክበር አላሁ አክበር እያሉ አወደሙት ሆቴሉን። ኦርቶዶክሳውያን ስሙ፣ ኢትዮጵያውያን ስሙ፣ ፕሮቴስታንቶች ስሙ፣ ስሙ። አይቀርልህም ጴንጤ፣ አይቀርልህም ካቶሊክ። አዎ፣ መጀመሪያ ኦርቶዶክስን አርደው ወደ አንተ ነው የሚመጡት። ኃይሌ ገብረ ስላሴ ዓለም የሚያጨበጭብለትን ኢትዮጵያን ወክሎ ስለሮጠ ነፍጠኛ ነው፣ አማራ ነው፣ ኢትዮጵያን ወዳጅ ነው ብለው ነው የሱማሌ አልሸባብ ከህወሓት ከኦነግ ጋር አብረው ያደረጉት። ይህ ሁሉ ጥፋት ሲጠፋ የከተማው ከንቲባ በስልክ የደረሳችሁ እንዴት ሆነ፣ የከሌ ቤት እንትን አለ ወይ፣ እከሌን ብትገሉ ጥሩ ነው፣ እከሌን እንዲህ ብታደርጉ እያለ አላሁ አክበር በርታ እያለ በርታ እያለ ይሄንን ነው የምነግርህ። ዛሬ ሻሸመኔን የሚያይ ሰው ያለቅሳል። በቁሟ ዶግ አመድ ሆናለች። ይህ እንግዲህ ብልጽግና ፓርቲ ውስጥ ያሉ የለማ የጃዋር ተላላኪዎች የፈጸሙት የፈጠሩት ነው። ኛው አክራሪ እስላም ነው። ፖሊሱ አክራሪ እስላም ነው። ወረዳው ከንቲባው ስለሆነ የታሰሩትን እንኳን ፈተዋቸዋል። ያ ሁሉ መንጋ የወላይታ ተወላጅ ዘቅዝቆ ሰቅሎ ማለት ምክንያቱም ሻሸመኔ የእስልምና ማዕከል የአሩሲን የምስልምና ማዕከል ማድረግ ነው የሚፈልጉት። የእስልምና ማዕከል ማድረግ ነው የሚፈልጉት። ሬሳውን ሰቀሉት አላሁ አክበር እያሉ የጋሽ በረጋውን ልጅ ፍጹምን ዳኔው የሚባል ልጅ አለ እና ፍጹምን ከገደሉ በኋላ እነዚህ በኢትዮጵያ ውስጥ እጣ ፈንታ የላቸውም። እንተላለቃታለን እንጂ እጣ ፈንታ የላቸውም፣ የላቸውም፣ የላቸውም። እናስቻለው እነ ትዕግስት፣ አዎ አባ አሁን ትዕግስት የምትባለዋ ትዕግስት አስራት አባቷ ለኢትዮጵያ ደሙን ያፈሰሰ ጀግና ወታደር ነበር። ይህ ሰው ነው፣ የዚችን ልጅ ነው አርደው ገለው የሄዱት። በባሌ እኮ ካረዱ በኋላ ፊት ቤንዚን አቃጥለው እንደገና እዚህ አይቀበሩም አሉ። ባሌ ያሉት እኮ የዚያድ ባሬ ልጆች ናቸው። የዚያድ ባሬ የዋቆ ጉቱ ልጆች ናቸው። ስለዚህ አሁንም የአማራ አክቲቪስት፣ የአማራ ምሁራን፣ ኢትዮጵያውያን ከመንግስት ጎን እንቆማለን። ጠቅላይ ሚኒስትር አብይ አህመድ ሆይ፣ አብይ አህመድ ሆይ ቀጥል። ማስተካከያ ማረሚያውን እሁድ እነግርሃለሁ፣ እሁድ እነግርሃለሁ ሳልሰስት። እድሜህን ያርዝምልህ፣ እድሜ ከሆነ የምትፈልገው፣ ስልጣንህን ያርዝምልህ፣ ስልጣን ከሆነ የምትፈልገው፣ ሀብትህን ያርዝምልህ፣ ሀብት ከሆነ የምትፈልገው። የምንፈልገው ያንተን መግዛት ሳይሆን ስትገዛን ፍትህ እንድትሰጠን ነው። አማራ ነፃ መውጣት አለባት፣ መታረድ የለበትም። ኦርቶዶክስ ነፃ መውጣት አለባት። ነገ ሪፖርት አቀርባለሁ የደረሰውን ሶስተኛ ሳምንቴን። እስከዛ ድረስ ሰላም ሁኑልኝ። ሰዓት ገደበኝ። ምን ላድርግ?